በቅድም በታምረ ማርያም ላይ እንደሰማነው እመቤታችን ቅድስት ድንግል ማርያም በዚህ ዓለም 64 ዓመት ነው የኖረችው። ስንት ዓመት? 64 ዓመት። ውዳሴ ማርያም ትደግማላችሁ? ጥያቄ ልጠይቃችሁ። ውዳሴ ማርያም ስንት አንቀጽ አለው? ከሰኞ እስከ እሑድ ያለው ማለት ስንት? ቆይ ዲያቆናቱን አይደለም ሌላ ነው የጠየኩት። ምዕመናን አታውቁትም ማለት ትደግማላችሁ ግን አይደል? ጎበዞች ግን ቁጥሩን አታውቁትም። 64 ነው። በእድሜዋ ልክ ነው ቁጥሩ። ከሰኞ እስከ እሑድ ያለው ሲቆጠር 64 ነው። ቅዱስ አባ ኤፍሬም በእድሜዋ ልክ ነው እያንዳንዷን አንቀጽ የጻፈው እና 64 ነው። So በዚህ ምድር ስንት ዓመት ኖረች? 64 ዓመት። 64 ዓመት ከኖረች በኋላ ቅድም እንደሰማነው መልአከ ሞት መጣና መሞት እንደሚገባት ከዚህ ዓለም ወደዛኛው ዓለም ማለፍ እንዲገባት ተናገረ። በዚህ ሰዓት እመቤታችን እንዴት ይሆናል አለች። የሞቱን ጌታ የወለደች እሷ እንዴት ይሆናል አለች። ከዛ በኋላ ምን አደረገ ልጇ ወዳጇ ወሰደና መጀመሪያ በገነት ውስጥ ያሉትን በብሔረ ሕያዋን ያሉትን እነዚህን ሁሉ አሳያት፣ ደስ አላት። ከዛ መጨረሻ ላይ ወደ ሲኦል ወሰዳት። በሲኦል የሚቃጠሉትን አየች። ሩህሩህ አይደለችም? አዘነች። ምን አድርገው ነው እንዴት አትምራቸውም ብላ ልጇ ለመነች ይላል። እንግዲህ አንቺ ፈቃደኛ ሆነሽ የምትመጪ ከሆነ ይማሩልሻል ብሎ በዛ መንገድ ይሄም ከሆነ ለምን ሰባት ጊዜ አልሞትም አለችና ከዛ በኋላ እንግዲህ በፍቃዷ ወደ ልጇ ወደ ወዳጇ ልትሄድ፣ ሞት አይባልም ለእመቤታችን ሲነገር። በዚህ በፈረንጅኛው ራሱ dormition ነው አይደለም የምንለው? Dormition ሞት አይባልም፣ ዕረፍታ ለማርያም ነው የሚባለው በግዕዙ። ስለዚህ እመቤታችን በዓለ ዕረፍቷ እንግዲህ ጥር 21 ነው ያረፈችው። ነሐሴ 16 ደግሞ ምኗ ነው የሚሆነው? የተቀበረችበት፣ የተነሳችበት፣ ያረገችበት ተብሎ ደግሞ ይነገራል። እሱ ሰፊ ትምህርት አለ። ያው በነሐሴ ጊዜ እንነጋገራለን። እንግዲህ እመቤታችን እንግዲህ በስጋ ሞት ከዚህ ዓለም ወደ ልጇ ከመሄዷ አስቀድማ ግን አዘውትራ ዕለት ዕለት ክርስቶስ በተቀበረበት በጌቴሴማኒ እየተገኘች ትጸልይ ነበር፣ ትጸልይ ነበር እና ቃል ኪዳን የተገባላትም በዛ ነው ማለት ነው። ቃል ኪዳን የተሰጣት። ስለዚህ ብዙ ቃል ኪዳንን የተቀበለችበት ዕለት ነው። ዛሬ በተለይ የካቲት 16 ጌታችን መድኃኒታችን ኢየሱስ ክርስቶስ የለመንሽውን ልመና ሁሉ ፈጽምልሻለሁ፣ በስምሽ የሚማጸን፣ በስምሽ ልጁን የሰየመ፣ በስምሽ ቤተ ክርስቲያን ያሰራ፣ መጽሐፍሽን የጻፈ፣ ያነበበ፣ ያጻፈ፣ ይህን ሁሉ ያደረገ ሁሉ ምሕረትን ድኅነትን ያገኛል ብሎ ቃል ኪዳን የገባላት ዕለት ነውና ለዚህ ቀን ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ብዙዎች ካለማወቃቸው እመቤታችንን ያቀለሉ እየመሰላቸው የሚናገሩት ነገር የራሳቸውን ጸጋ ነው የሚያጡትና እኛ ግን እሷን እንድንወድ ለፈቀደልን ለአምላካችን ክብር ምስጋና ይግባው። የሚገርመው ስለ እሷ ክብር ለማወቅ መንፈስ ቅዱስ ሊገልጥልን ይገባል። ቅድስት ኤልሳቤጥ መንፈስ ቅዱስ ሞላባት ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 40 ላይ ስታነቡ፣ ሞላባትና የጌታዬ እናቱ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለች። ኤልሳቤጥ የ80 ዓመት ባልቴት ናት። እመቤታችን ደግሞ የ15 ዓመት ናት። ግን ምን አለች? የጌታዬ እናቱ ብላ አሮጊቷ ለሕፃኗ ለብላቴኗ ሰገደች ይላል። ተመልከቱ። ይህንን ያደረገችው በምን ተረድታ ነው? በመንፈስ ቅዱስ። ስለዚህ እመቤታችንን ለማመስገን መንፈስ ቅዱስ ስጦታ ያስፈልጋልና ፍቅሯን በልቦናችን ጣዕሟን በአንደበታችን ያኖርልን። ትንሽ ይህን ነገር ካልኳችሁ እንግዲህ በቤተ ክርስቲያናችን ስርዓት መሰረት አብይ ጾም መቼ ነው የሚጀምረው? መቼ ይጀምራል? ነገ ይጀምራል። ስለዚህ ስለ ጾም ብንነጋገር ይሻላል አይደል? እና ስብከት አይደለም ትምህርት ነው የምንማማረው። እሺ፣ በደንብ ስሙት፣ በደንብ ያዙት። ብዙ ጊዜ ስለ ጾም ሲነሳ ብዙ ሰዎች በቃ ግራ ሲጋቡ እናያለን እና በደንብ ያዙት። መጀመሪያ ከስም ትርጓሜ እንጀምር። መነሻ ያደረግነው ለትምህርታችን የያዕቆብ መልእክት ምዕራፍ 4 ቁጥር 10 ላይ በጌታ ፊት ራሳችሁን አዋርዱ ይላል። ቅድም ዲያቆኑ ሲያነብ ሰምታችሁታል። አዎ፣ እርስ በርሳችሁ ተዋደዱ፣ በጌታ ፊት ራሳችሁን አዋርዱ ይላል። ራሳችንን የምናዋርደው በምንድን ነው ቢሉ በጾም ነው። አንዱ በምንድን ነው? በጾም። ስለዚህ ጾም ምንድን ነው ስንል አባቶቻችን በብዙ መንገድ ፈተው ያስተምሩናል። ሶስት ነገር ልንገራችሁ እኔ። አንደኛው ጾም ማለት መዋል ማለት ነው። መዋል ያለ ምግብ ያለ ውሃ ለተወሰነ በቤተ ክርስቲያን የተወሰነ ሰዓት አለ አይደል? እስከ ስንት ሰዓት ነው የሚጾመው? እስከ ስንት ሰዓት ነው የሚጾመው? እስከ 9 ሰዓት አይደል? የሚችሉ የበረቱ አቅሙ ያላቸው እስከ ስንት ሰዓት ይጾማሉ? እስከ 9 ሰዓት። በህመም በተለያየ ምክንያት ደግሞ ያሉ ከንስሐ አባቶቻቸው ጋር ተማክረው እንደሚችሉት እንደ አቅማቸው ይጾማሉ። እሺ፣ ስለዚህ መዋል ስንል እህል ውሃ ሳይቀምሱ ከእህል ከውሃ ተከልክለው መዋል ነው። አሁን በተለይ ከነገ ጀምሮ እስከሚመጣ እሑድ ድረስ እስከ ቅድስት ያለው እስከ ምሽቱ 12 ሰዓት ይጹሙ ነው የሚለው ፍትሐ ነገሥቱ። ግን በተቀመጠልን ሕግ መሰረት እኛ እስከ 9ም ከጾመን እግዚአብሔር ይመስገን አይደል? ስለዚህ እሱን በደንብ ያዙ። ስለዚህ መዋል ምግብ ሳይበሉ ውሃ ሳይጠጡ መዋልን ያመለክታል አንዱ። ሁለተኛው መቆጠብ ወይም መወሰንን ያሳያል። መቆጠብ ወይም መወሰንን ያሳያል። ይህም ደግሞ ምን ማለት ነው ስንል ሰውነትን ደስ ከሚያሰኙ ከስጋ ፍቃዳት። አሁን ብዙ ጊዜ የምንደክመው የምንወጣው የምንወርደው ለስጋችን ነው አይደል? አይደለም? አሜሪካ የመጣችሁ ለጽድቅ ነው ነው? አሜሪካ የመጣ ነው ለምን? ለስጋችን ነው አይደል? ለነፍስ አይደለም፣ ለስጋ ነው አይደል? ተመልከቱ፣ ለስጋችን አገር ለቀን መጥተናል፣ ተሰደናል። ምን ለማድረግ? ስጋችንን እንዲደላው ለማድረግ፣ እንዲመቸው ለማድረግ ማለት። ሰው ደግሞ ስጋዊ ብቻ አይደለም፣ ምን አለ? ነፍስ አለ። ነፍስ ካሌለን እኮ በድን ነን አይደል? ተመልከቱ፣ ነፍስ አለች። ነፍስ ደግሞ ቀለቧ ሀብቷ ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር ደግሞ የምትነጋገረው ስጋን ማሸነፍ ስትችል። ስጋ የሚያይል ከሆነ ነፍስ አትበረታ። ስለዚህ ስጋችንን ማድከም ያስፈልጋል፣ ነፍስ እንድትበረታ ማለት ነው። ስጋ ሲደክም ነፍስ ትበረታለች። ነፍስ ስትበረታ ወደ አምላኳ ትጸልያለች ማለት ነው። በጎ ስራን ትሰራለች። ስለዚህ ተመልከቱ፣ ጾም የሚያስፈልገን አንዱ ለዚህ ነው ማለት ነው። መቆጠብ መወሰን ስንል ለስጋ ከሚመቹ ነገሮች ራስን መቆጠብ ያስፈልጋል። ይሄ በእርግጥ በጾም ጊዜ ብቻ አይደለም፣ እንደ ክርስትና መቼም የሚጾም ጾም። ክርስቲያን ሁል ጊዜ ራሱን ቆጥቦ ይኖራል። ፍስክም ቢሆን እኮ እንደፈለክ ብላ እንደፈለክ ጠጣ የሚል ክርስትና የለም። ገደብ አለው፣ ለሁሉ ነገር ልክ አለው። ተመልከቱ፣ በልክ የሚኖር ነው ክርስትና ማለት። ስለዚህ መወሰን መቆጠብ የምንለው ለምሳሌ ምግብን እናንሳ እስቲ። አሁን ትልቁ አይደል እኛ አሁን ቅበላ ነው አይደል ዛሬ አይደል? አሁን ቅበላን በምን ነው የምንቀበለው? አቤት አሁን ቤት ለቤት ቸኩላችኋል አይደል? በቃ አሁን አእምሯችን ይኸውላችሁ እንዴት አድርጎ stick እንዳደረገ አንድ ነገር ላይ ማለት ነው። ዓላማው ምግብ መሸሽ አይደለም፣ ወይም ደግሞ ምግብ መብላት። ቅበላ ማለት በነገራችን ላይ በቅድስት ቤተ ክርስቲያን ቅበላ ስንል ጾምን መቀበል ማለት ነው። ጾምን የምንቀበለው በመብላት በመጠጣት ሳይሆን በምንድን ነው? መምህረ ንስሐን በማናገር። ለምሳሌ ስራችን የማይመች ከሆነ ስራን በማመቻቸት፣ ነገሮችን በማመቻቸት በዛ በጾም ጊዜ ከእግዚአብሔር ጋር ለመገናኘት ጾምን በዛ መልክ በተቀደሰ መልክ መቀበል ማለት ነው እንጂ ስጋ መብላት ቅቤ መጠጣት ማለት አይደለም ቅበላ። እሱ አንዱ የስጋ አካል ነው፣ ምንም ችግር የለም ይሁን። ግን በጣም እኛ ብዙውን ጊዜ ትኩረት የምንሰጠው ለሚበላውና ለሚጠጣው ነገር ነው። ስንቶቻችን ንስሐ አባታችሁን አናግራችኋል? እስቲ አሁን ለራሳችሁ ያዙት እሺ። ስንቶቻችሁ ግን አሁን ጾም ሊመጣ ነው፣ ስለዚህ ከመምህረ ንስሐ ጋር ተነጋግሬ በዚህ ጾም ወቅት እየጾምኩኝ እየጸለይኩኝ የእሳቸውም ጸሎት እያገዘኝ ስጋው ደግሞ እየተቀበልኩኝ ይህን ጾም አሳልፋለሁ ብለን የወሰንን ስንቶቻችን? ስለዚህ ጾሙ ራብ ነው የሚሆንብን ማለት ነው። ተመልከቱ፣ ጾሙ ራብ እንዳይሆንብን መዘጋጀት የምንቀበለው እንደዛ ሲሆን፣ ይህ ብቻ አይደለም። ከቂም ከበቀል ከጥላቻ ከክፋት ስራ ተወግደን በዛ ንስሐ ገብተን በንስሐ ታጥበን መጾም ካልቻልን ረሃብ ነው የሚሆንብን፣ ረሃብ ነው የሚሆንብን።
ስለዚህ ወገኖች የጾምን ዓላማ እንዳንስተው ማለት ነው። እና መወሰን የሚለው በጣም ወሳኝ ነገር ነው። እና አሁን ለምሳሌ ቀረ፣ አሁን እንግዲህ ከዛሬ በኋላ ስጋ አንበላ ማለት፣ ከዛ ምን ይደረጋል? ምን ይደረጋል? የብፌ አይነት ይዘጋጃል አይደል? የጾም ምግብ አይደል? ለምሳሌ እንቁላል የሚመስል ነገር ይሰራል። ራሱ ክትፎ የሚመስል የጾም አለ አይደል? የሚሰራ። እየጓጓን ነው የምንጾመው ማለት ነው። አያችሁ፣ እየጓጓን። እሱ አይደለም ዓላማው፣ እንደዛ አይደለም። በደንብ ሊገባን ይገባል። ቅድም እንዳልኳችሁ ዋና የምግበ ጾም፣ ምግብን የምንጾምበት ዋናው ዓላማ ሰውነትን ለማድከም ነው። ሰውነትን ለማድከም ነው እንጂ ብቻውን ምግብ ባለመብላት መንግስተ ሰማያት አይገባም፣ አይገባም። ይህንን በደንብ መረዳት ያስፈልጋል። ስለዚህ ስንጾም የጾም ምግብን ቢሆን መቆጠብ ያስፈልጋል፣ መወሰን ያስፈልጋል። እንደተገኘ አይበላም። ለምን? ሰውነት እንዲደክም ስለሆነ የምንፈልግ፣ ነፍስ እንድትበረታ ስለሆነ የምንፈልገው። ስለዚህ ሁለተኛው የጾም ትርጉም መቆጠብ፣ መወሰን የሚለው ነገር በጣም ወሳኝ ነው። ገዳማውያን አባቶች እናቶች በተለይ በወርሃ ጾም በ24 ሰዓት ውስጥ እፍኝ ቆሎና ጥርኝ ውሃ ነው የሚጠጡት። ተመልከቱ። እውነት ለመናገር ጾምን ገንዘብ ብናደርግ እንደምንበረታ ታውቃላችሁ? ጉልበት እንደሚኖረን ታውቃላችሁ? ሌላው ቀርቶ እድሜ እንደሚያስረዝም ታውቃላችሁ? ጾም ብዙ መብላት እድሜ ያሳጥራል። በነገራችን ላይ እዚህ ሀገር የምናየው የሚጾሙ ግን የእድሜ ባለጸጋ ናቸው። በነገራችን ለስጋም ይጠቅማል ማለት ነው። ስለዚህ በደንብ ተረድተን ልንጾመው ይገባልና በጣም ይሄ መወሰን መቆጠብ በጣም ልታስቡበት የሚገባ ጉዳይ ነው እንጂ ምግብ መለወጥ አይደለም ጾም። አያችሁ፣ መለወጥ አይደለም። ስጋን ትቶ ሌላ ስጋን የሚተኩ ነገሮችን በደንብ አድርጎ መብላት ማለት አይደለም። ስለዚህ ይሄ አንዱ በጣም መሰረታዊ ነገር ነው። ሶስተኛው ትርጉሙ መከልከል ነው። ጾም መከልከል አንደኛ በስርዓተ ቤተ ክርስቲያን በስርዓት መጽሐፍት ውስጥ ከተጻፉት ነገሮችን መጠበቅ ማለት ነው። እነሱን አትብሉ የተባለውን አለመብላት፣ አትንኩ የተባልነውን አለመንካት እና ይሄንን መፈጸም ያስፈልጋል። ከዛ ውጪ ከብዙ ነገር መከልከል ያስፈልጋል። አሁንም ቅድም እንዳልኳችሁ አንዱ ከጥላቻ፣ ከሐሜት፣ እርስ በርስ ከመቦጫጨቅ ራስን መከልከል ያስፈልጋል። በቃ በፍቅር መኖር፣ በተለይ በወርሃ ጾም ክርስትና እንዳልኳችሁ ጾም ኖርም አልኖርም በፍቅር የሚኖርበት ህይወት ነው። ተግባብተናል። ግን at least ቢያንስ በጾም ወቅት እነዚህን ነገሮች አስወግደን ፍጹም በቃ ከክፉ ነገር ተከልክለን መኖርን ገንዘብ ማድረግ ያስፈልጋል ማለት ነው። ስለዚህ ሶስት እነዚህ መሰረታዊ ትርጉሞች እንኳን ብንይዝ እነዚህ የኛ የዕለት ተዕለት ሁኔታዎች ስለሆኑ እነዚህን በደንብ ተረድተን መፈጸም ይገባናል ማለት ነው። ሌላው እንግዲህ ስለ ጾም ስናነሳ በቤተ ክርስቲያናችን ስንት አጽዋማት አሉ? በአዋጅ የሚጾሙ ስንት አጽዋማት አሉ? ሰባት አጽዋማት አሉ። ከነዚህ ከሰባት አጽዋማቱ ትልቁና ዋናው አሁን የምንጀምረው ጾም ነው። ይህ ጾም ጾመ ሁዳዴ ይባላል። ሁዳድ ማለት የመንግስት ሰፊ እርሻ ማለት ነው። ለምንድን ነው የተሰጠው ቢሉ በቁጥሩ ብዛት ከሌሎች አጽዋማት ስለሚበዛ ሚስጥሩም ስለሚረቅ ስለሚደንቅ ሁዳድ ብለውታል አባቶቻችን። አንድም ጾመ 40 ይባላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ 40 ቀን 40 ሌሊት ሳይበላ ሳይጠጣ የጾመበት ጾም ነው። ያን ጾም ነው የምንጾመው። ስለዚህ ጾመ 40 ይባላል። ታዲያ እሱ 40 ቀን ከጾመ እኛ ለምንድን ነው 55 ቀን የምንጾመው ልንል እንችላለን አይደል? ለምንድን ነው የምንጾመው ስንል በሁለት መንገድ ይተረጎማል። የመጀመሪያው ዛሬ ከዘወረደ እስከ ሳምንት ያለው ጾመ ሕርቃል ይባላል። ሕርቃል የሚባል ንጉስ፣ አንድ የቤዛንታይን ንጉስ ተነስቶ ኢየሩሳሌምን ከቦ ክርስቲያኖችን ጨፍጭፎ መስቀሉንና ብዙ ንዋያተ ቅድሳትን ማርኮ ወደ ቤዛንታይን ወስዶ ነበር በዘመኑ ማለት። ስለዚህ ክርስቲያኖች ሲያለቅሱ ቢያይ ይሄ ሕርቃል የተባለ ሰው እናንተ ጸልዩልኝ፣ በእግዚአብሔር ቸርነት ድል አድርጌ የተወሰደባችሁን ሁሉ አስመልስላችኋለሁ ብሎ ነበረና ስለዚህ ተዋግቶ ድል አደረገ። ክርስቲያኖቹም ጸለዩ፣ ያ የተወሰደው ሁሉ ተመለሰ።
ሰው መግደል ደግሞ እድሜ ልክ ያጾም ነበርና በዘመኑ። ስለዚህ በዚህ ጾም ላይ ተደምሮ እንድንጾም ተደረገ ማለት ነው፣ ጾመ ሕርቃል። ስለዚህ ክርስቲያኖች ነፃ የወጡበት፣ የተወረሰባቸው ነገር የተመለሰበትን ያንን በማሰብ ነው። እኛ ደግሞ ብዙ ያጣነው፣ ዲያብሎስ ከኛ የወረሰው ብዙ ነገር አለ አይደል? ብዙ የወሰደብን ነገር አለ። ያንን ለማስመለስ የምንጾምበት ጾም ነው። ጾመ ሕርቃል ይባላል። እነዚህ 10 ቀናት መጨረሻ ላይ ደግሞ ሰሞነ ሕማማት በተለየ መልኩ 5 ቀን የክርስቶስን መከራና ስቅለት የምናስብባቸው ናቸው። እነዚህን ስንደምራቸው ስንት ሆኑ? 15 አይደል? 15፣ ከ55 ላይ 15 ስትቀንሱ ስንት ይቀራል? ስንት ይቀራል? ሂሳብ እንዴት? 40 አይደል? 40 ማለት ያቺ 40 ቀን ክርስቶስ የጾማት ናት ማለት። አያችሁ። በሌላ መልኩ ደግሞ በዚህ በጾመ 40 ውስጥ ስምንት እሁዶችና ሰባት ቅዳሜዎች አሉ። 8ና 7 ስንት ነው? 15 አይደል? ከ55 ላይ 15 ስንቀንስ ስንት ይሆናል? 40። ከሰኞ እስከ ዓርብ ያሉ ቀናት ብቻ ቆጥረን ከእንግዲህ ሙሉን ቀን የምንጾመውን 40 ቀን የምንጾመው በዚህ ምክንያት ነው ማለት ነው። በዚህም ይተረጉሙታል። ስለዚህ ይሄ ታላቅ ጾም በእንዲህ መልክ እናሳልፈዋለን ማለት ነው። በውስጡ ወደ ስምንት ሳምንታት አሉት። ስምንት ሳምንታት። የመጀመሪያው ዘወረደ ዛሬ። ዘወረደ እንግዲህ ቅዱስ ያሬድ የሰየማቸው ናቸው እነዚህ ሳምንታት። ዘወረደ እምላዕሉ፣ ቅድም በወንጌሉ ሲነበብ እንደሰማችሁት ዮሐንስ ወንጌል ምዕራፍ 3 ላይ ከሰማይ ከወረደው በቀር ወደ ሰማይ የሚወጣ የለም አለ አይደል? ስለ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም መወለድ የሚታሰብበት ዕለት ነው ማለት ነው። ለድኅነት ዓለም ወደዚህ ዓለም የመጣበት ዕለት ስለሆነ ዘወረደ ተብሎ ይሰየማል። ዛሬ በዛ ቅዳሴውም በዛ ስርዓት ላይ የነበረ ነው። ከዛ ቅድስት አለ፣ ይቀጥልና ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኤል፣ ኒቆዲሞስ፣ ሆሳዕና፣ ከዛ ምን ይሆናል? ትንሣኤ ይሆናል። እነዚህ ስምንት ሳምንታትን እንግዲህ እግዚአብሔር በሰላም ያስፈጽም። እሺ፣ እንግዲህ ይሄ አንዱ ማወቅ ያለብን ነው። ስለዚህ በዚህ በአብይ ጾም ውስጥ ለምን 40 ሆነ፣ ለምን 55 ሆነ ገብቶናል አይደል? ገብቶናል። ሌላው ደግሞ ሳምንታቱ ስሞቻቸው ያው በየሳምንቱ ስለሚነገር እናስታውሳቸዋለን ማለት ነው። ይህንን በደንብ መረዳት ያስፈልጋል። ሌላው በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሁለት አይነት ጾም አለ። ስንት አይነት ጾም አለ? ስንት አይነት ጾም አለ? ሁለት አይነት። ምንና ምን? ምንና ምን? አቤት፣ ምን አለ? ጮክ ብላችሁ ተናገሩ እንድሰማችሁ። እሺ፣ እግዚአብሔር ያክብርልን አባታችን። ሰው የአዋጅና የፈቃድ ጾም ይባላል። እሺ፣ እነዚህ እንዳይምታቱ፣ ብዙ ጊዜ መናፍቃን ሊያምታቱን ይሞክራሉ። እኛ ሁለት አጽዋማት አሉ፣ የአዋጅና የምን? የፈቃድ። የአዋጅ አጽዋማት ተለፍፎ በአዋጅ የሚጾም፣ ልክ አሁን አሁን እንደምንጾመው ጾም ማለት ነው። ሰባቱ አጽዋማት በአዋጅ የሚጾሙ ናቸው፣ የታወቁ ናቸው። ይህ መጽሐፍ ቅዱሳዊ ነው። ለምሳሌ ትንቢተ ኢዩኤል ምዕራፍ 2 ስታነቡ አዋጅ አውጁ፣ ምንድን ነው? ጾምን አውጁ አይደል? ህዝቡ ሁሉ እንዲጾም ማለት ነው። መጽሐፈ ማን ነው? ትንቢተ ዮናስም ስትመለከቱ አዋጅ ታውጆ በአዋጅ ነው ጾም የተጾመው። ስለዚህ በአዋጅ የሚጾም ጾም አለ ማለት ነው። ዓለም የሚያውቀው፣ ክርስቲያኑ የሚያውቀው። ሁለተኛው የፍቃድ ጾም የምንለው ደግሞ ራሱ በሁለት ይከፈላል። የፍቃድ ጾም ራሱ በስንት ይከፈላል? በሁለት ይከፈላል። አንደኛው ከመምህረ ንስሐችን ጋር ተማክረን ቀኖና ሲሰጡን የምንጾመው ጾም አለ። ቀኖና ሲሰጡ፣ ለምሳሌ ቀኖናው ጾም የሚያስፈልገው ከሆነ ይህን ያህል ጊዜ ጹም ብለው ንስሐ አባታችን ይሰጡናል። ይህንን ጾም ማንም ሰው ማወቅ የለበትም። ከጿሚው ከንስሐ አባትና ከእግዚአብሔር በስተቀር ሌላ ሰው ማወቅ የለበትም። የአዋጅ ጾም ማንም የሚያውቀው፣ ተመልከቱ። ስለዚህ አንዳንድ መናፍቃን ይመጡና እንዴ ስትጾሙ እኮ ለሰው አትታዩ፣ መጾማችሁን ሰው አያውቅባችሁ ይላል ይሉናል። ይሄኛውን ነው እኛ የምንለው። አያችሁ፣ ከመምህረ ንስሐችን ጋር ተማክረን የምንጾመው የንስሐ ጾም የንስሐ ስለሆነ ማንም ማወቅ የለበትም። የሆነ ተገደን እንኳን ጾም የምንገድፍበት ምክንያት እንኳን ቢፈጠር እንበላለን እንጂ እጾማለሁ አንልም። በልተን ከዛ ለመምህረ ንስሐችን እንናገራለን። እንዲህ አይነት ሁኔታ ገጠመኝ፣ እንደዚህ ሆነ ብለን እንነግራቸዋለን። እሳቸው ደግሞ በሌላ መልኩ ደግሞ ይፈቱታል ማለት ነው። ይሄ አንዱ ነው የፍቃድ ጾም። ሁለተኛው ደግሞ እኔ አሁን በግሌ አንድ ችግር ቢገጥመኝ ኢትዮጵያ ሄጄ ወይ ገዳም ልገባ እችላለሁ ለተወሰነ ጊዜ፣ ለ15 ቀን፣ ለሳምንት፣ ማንም ሳያውቅ ማለት ለግል ጉዳይ ሄጄ እኔና እግዚአብሔር ብቻ የምንነጋገረው ምጾመው ይሆናል። ይሄ የግል ጾም ይባላል። ስለዚህ የግል ጾም ራሱ በስንት ይከፈላል አልኳችሁ? በሁለት። አንደኛው ምንድን ነው? የንስሐ። ሁለተኛው ደግሞ በራስ የፍላጎት የምናደርገው ነው። እነዚህም በደንብ ማወቅ ያስፈልጋል ማለት ነው። ሌላው እንድናቅ የምፈልገው እንደው ዛሬ እግዚአብሔር ቢፈቅድ ጾም ለምን ይጠቅመናል? እስቲ ንገሩኝ፣ ጾም ለምን ይጠቅመናል? ትምህርት ነው ብያችኋለሁ፣ ስብከት ስላልሆነ። ጾም ለምን ይጠቅማል? እሺ፣ ሌላ ጾም ለምን ይጠቅማል? ነው ዝም ብላችሁ ነው የምትጾሙት እንዴ ታዲያ ጥቅሙን ሳታውቁ? ጾም ለምን ነው የሚጠቅመን? እሺ፣ አላስጨነቃችሁም። ሌላ ጊዜ ግን አሁን እንግዲህ ስለተማራችሁ ሌላ ጊዜ ግን እያስነሳሁ ሁሉ ልጠይቃችሁ እችላለሁ ማለት ነው። እሺ፣ የመጀመሪያው ጾም ለምን ይጠቅማል ስንል አንደኛው ቅድም ነግሬያችኋለሁ፣ ፍቃደ ስጋን ለፍቃደ ነፍስ ለማስገዛት። አያችሁ፣ የስጋችንን ፍቃድ ለነፍሳችን የምናስገዛው በምንድን ነው ማለት ነው? በጾም ነው። እዚህ በመጽሐፍ ቅዱስ ላይ መዝሙር 108 ቁጥር 24 ላይ ጉልበቶቼ በጾም ደከሙ ይላል። ሰውነቴም ዘይትን ባለመብላት ቅቤንም ባለመጠጣት ሻከረ ይላል ልበ አምላክ ክቡር ዳዊት ማለት። ስለዚህ የሚገባ ጾም ነው ማለት ነው። ተመልከቱ። ይህን ያደረገው ለምን ነው? ጎሰቆልኩም ይላል እዛው መልሶ ደግሞ ማለት ነው። ስለዚህ ምን ሆነ? ስጋው ደከመ፣ ነፍስ ግን ምን አለች? በረታች። አሁን ወደ እግዚአብሔር እየጮኸች ነው ማለት ነው። አያችሁ። ስለዚህ ይሄ በጣም አስፈላጊ መረዳት እንዲኖረን ያስፈልጋል እዚህ ላይ ማለት ነው። በሌላ መልኩ በማቴዎስ ወንጌል ምዕራፍ 26ም ላይ ወደ ፈተና እንዳትገቡ ትጉና ምን በሉ ጸልዩ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አሁን በዚህ በጸሎት ሁል ጊዜ ደግሞ ምን ያለው ማለት ነው? አብሮት ጾም አለው። ብዙ ጊዜ ጾም አለው። በተለይ በአጽዋማት ጊዜ ጾምና ጸሎት የማይለያዩ ሁለት አብረው የሚሄዱ ነገሮች ናቸው ማለት ነው። ሌላው ፍቃደ ስጋችንን በተመለከተ ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ እንደዚህ ይለናል። በፈቃደ ነፍስ ጸንታችሁ ኑሩ፣ ፈቃደ ስጋችሁን አትስሩ። ስጋ ነፍስ ልትሰራው የማትወደውን ይወዳልና። ስጋ ምን ይወዳል? ነፍስ ልትሰራው የማትወደውን ይወዳልና አይደል ያለው? ስጋ ነፍስ ልትሰራው የማትወደውን ይወዳልና። ተመልከቱ፣ ተቃራኒ ናቸው ማለት ነው። አያችሁ። ከዛስ ነፍስም ደግሞ ስጋ ሊሰራው የማይወደውን ትወዳለችና። ነፍስ ቅድስናን ትወዳለች፣ ስጋ ደግሞ ኃጢአትን ይወዳል። ነፍስ መበርታትን ትፈልጋለች፣ ስጋ ደግሞ ደካማ ነው፣ ስንፍና ይመቸዋል። ተመልከቱ። ነፍስ መጸለይ፣ መስገድ፣ እግዚአብሔርን ሁል ጊዜ ደጅ መጽናትን ትመኛለች። ስጋ ደግሞ መተኛት፣ በቃ ዝም ብሎ መዘረርን ይፈልጋል። መብላት መጠጣትን፣ በዚህ ዓለም ያለውን ነገር ብቻ ገንዘቡ ማድረግን ይፈልጋል። ስለዚህ እርስ በርሳቸው ምንድን ናቸው ማለት ነው? ተቃራኒ ናቸው። ስንጾም አሁን ይህንን ነው የምናስማማው ማለት ነው። ስጋና ነፍሳችንን ነው የምናስማማው ማለት ነው። አያችሁ። ከዛ ምን ይለናል ቅዱስ ጳውሎስ? ስጋ ሊሰራው የማይወደውም ነፍስም ትወዳለችና የወደዳችሁትን እንድትሰሩ እርስ በርሳ እንዳትሰሩ እርስ በርሳቸው ይቀዋወማሉና ይለናል። አያችሁ፣ እርስ በርሳቸው ምን ይላሉ? ይቀዋወማሉ። ስለዚህ የምንፈልገውን አይደለም የምንሰራው ማለት ነው። በተለይ አሁን በበላን በጠገብን ሁል ጊዜ በቃ ስጋዊ ነገርን ባደረግን ቁጥር ነፍሳችንን እያቀጨጭናት ነው ማለት ነው። ከእግዚአብሔር እየለየናት ነው። የስጋን ፍቃድ ባደረግን ቁጥር። ስለዚህ ክርስቲያን ምን ማድረግ ነው ያለበት? ቢያንስ ቢያንስ ስጋና ነፍስን ማማጠን መቻል አለበት። አያችሁ፣ ለዚህ ደግሞ መድኃኒቱ ምንድን ነው ማለት ነው? ጾም። ጾም ለዚህ ያስፈልገናል ማለት ነው። ገላትያ ምዕራፍ 5 ቁጥር 18፣ ማነው ሮሜ 8 ላይም እንደዚህ ይለናል። ሮሜ 8 ምዕራፍ 8 ቁጥር 12 ላይ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፍቃድ ግን እንኖር ዘንድ ለስጋ አይደለም። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና። ተመልከቱ፣ እንደምን ፍቃድ ብትኖሩ?
እንደ ስጋ ፍቃድ ብትኖሩ ምን ትሆናላችሁ አለ? ትሞታላችሁና አለ። ሞት ሲል የነፍስና የስጋ መለየትን ሞት አይደለም፣ እሱም አይቀርልን። ሞት የሚለው ግን ከእግዚአብሔር መለየትን። ስለዚህ ትሞታላችሁና ሲል ከእግዚአብሔር ትለያላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል። አያችሁ? በመንፈስ ግን የስጋን ፍቃድ ብትቀብሩ፣ ብታሸንፉት በሕይወት ትኖራላችሁ ይለናል። ስለዚህ ጾም በሕይወት እንድንኖር የሚያግዘን ነው። ሁለተኛው ጾም የሚጠቅመን እግዚአብሔርን ለመለመንና ከእርሱም ደግሞ የሚገባንን ለማግኘት ጾም ይጠቅመናል ማለት ነው። ተመልከቱ። ዝም ብለን አሁን ኃጢአት እየሰራን እየበደልን ፊቱ በጸሎት እንኳን ሳንቆም ሳንጾም እግዚአብሔርን እንዲህ አድርግልኝ ብለን እናለቅሳለን ብዙ ጊዜ አይደል? እግዚአብሔር ደግሞ ዝም ይላል አይደለ? አሁን ለምሳሌ አንድ የምትሰሩበት መስሪያ ቤት ስራ ሳትሰሩ ደሞዜን ስጠኝ ብትሉት ይሰጧችኋል? ይሰጧችኋል? እንደዛ እኮ ማለት ነው። ስለዚህ እግዚአብሔርም እንድንሰራው እንድናደርገው ያዘዘን ነገር አለ። ያንን ሳናደርግ እንደሚገባን ሳንሆን ብንለምነው እግዚአብሔር ዝም ነው የሚለን፣ የማይገባ ልመና ስለሆነ። ተመልከቱ። ስለዚህ ጾም አንዱ መሳሪያችን ነው። ምን ለማድረግ? ወደ እግዚአብሔር፣ እግዚአብሔርን ለመለመንና ከእርሱ መልካም የሆነውን ነገር ለመቀበል እንድንችል ያደርገናል ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ጌታችን እንዲህ ይላል፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ይቀበላልና የሚፈልግም ያገኛልና ይላል። አያችሁ። ስለዚህ ስንለምን፣ በር ስናንኳኳ፣ ስንጸልይ፣ እግዚአብሔርን ደጅ ስንጠና መጀመሪያው ነገር ምን ማድረግ አለብን ማለት ነው? እራሳችንን ከቂም፣ ከበቀል፣ ከጥላቻ፣ ከኃጢአት ነፃ ማድረግ አለብን። በምን? በንስሐ፣ በጾም፣ በጸሎት። ከዛ በኋላ እግዚአብሔር ይሰማል። አያችሁ፣ እግዚአብሔር ይሰማል። እኛ እንደማይገባ ሆነን ግን ከሆነ እግዚአብሔር አይሰማንም ማለት። ስለዚህ የምንሻውንም ሊሰጠን እግዚአብሔር የተዘጋጀ ይሆናል ማለት ነው። ብዙ አባቶች፣ ብዙ እናቶች ለእግዚአብሔር እንደሚገባ ሆነው በመጽሐፍ ቅዱስ ውስጥ እግዚአብሔርን ለምነው እግዚአብሔርም ደግሞ ልመናቸውን ፈጽሞላቸዋል። ለምሳሌ ቅድስት ሐና መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 1 ላይ ስታነቡ ሐና የምትባል ሴት እስከ 80 ዓመቷ ድረስ ልጅ አልወለደችም። እስከ ስንት ዓመቷ? 80 ዓመት ሙሉ ግን ምን ታደርግ ነበር መሰላችሁ? እግዚአብሔርን ደጅ ትጠና ነበር። አይደንቅም ጽናቷ? እኔና እናንተ አሁን 80 ዓመት አይደለም 8 ቀን እንታገሳለን? እንደው እሺ ከፍ ላድርገው፣ እሺ አንድ ዓመት እንታገሳለን? ብዙ ነው መከራችን እኮ አይደል? ተመልከቱ። እሷ ግን ስንት ዓመት? 80 ዓመት ሙሉ እግዚአብሔርን ደጅ ትጠናው ነበር። ሁል ጊዜ ለእግዚአብሔር የምትመች ነበረች። ክፋት የለባትም፣ በደል የለባትም። እግዚአብሔር እምነቷን ተመልክቶ በመጨረሻው ዘመን በ80ው ነቢዩ ሳሙኤልን ሰጣት። ተመልከቱ። የተቀደሰ፣ ነገስታትን የሚቀባ፣ እግዚአብሔርን ድምፅ ለይቶ የሚያውቅ፣ ለእግዚአብሔር የሚታዘዝ ነቢይ የተባለ አፈ እግዚአብሔር የሆነውን ልጅ ሰጣት። የመጀመሪያው አይደንቅም? እሱ ብቻ አይደለም። ከዛ አከታትላ ወለደች። ከዛ ምን አለች? መካኒቱ ስንት ወለደች አለች? ሰባት ወለደች። ተመልከቱ። አትታበዩ፣ እግዚአብሔር ይሰማል አለች። መካኒቱ ሰባት ወለደች እያለች ዘመረች፣ እግዚአብሔርን አመሰገነች። አያችሁ። ስለዚህ በጣም በጾም በጸሎት የበረታች እንደነበረ እዚህ መጽሐፈ ሳሙኤል ላይ ታገኟታላችሁ። እንደውም የገዛ ሰራተኛዋ ታንጓጥጣት ነበር። ባልየው በጣም ልቡ ይሰበር ነበር። በጣም ይወዳት ስለነበረ አይዞሽ እያለ ያበረታት ነበር። እሷም ደግሞ የበረታች ነበረች። ክፉ ከአንደበቷ አይወጣም ነበር። ሁል ጊዜ ግን እግዚአብሔር ፊት ምን ትላለች? ትማልድ ነበር። እግዚአብሔርም ልመናዋን ሰማ። ስለዚህ ተመልከቱ፣ በንጹህ በሆነ ጾም ጸሎት ስንሆን እግዚአብሔር ምን ይላል? ልመናችንን ይሰማል፣ የምንፈልገውንም ያደርግልናል ማለት ነው። ሰለስቱ ደቂቅ ትንቢተ ዳንኤል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ስታነቡ እነዚህ ሶስቱ ሕፃናት አናንያ፣ አዛርያ፣ ሚሳኤል የሚባሉት ቅዱስ ገብርኤል ከእሳት ያወጣቸው እነዚህን ሕፃናት ተመልከቷቸው። አራት ሆነው ተማርከው ወደ ባቢሎን ሄዱ ይላል። አራተኛው ነቢዩ ዳንኤል ነው።
እነዚህ የጥበብ ሰዎች ይባላሉ። ከዛ እስር ቤት ከተቷቸው። በምርኮ ሀገር የት ገቡ? እስር ቤት። እስር ቤት ገቡና ደግሞ ምን ያደርጉ ነበር መሰላችሁ? ወደ ምስራቅ መስኮታቸውን ከፍተው ሁል ጊዜ ለእግዚአብሔር ይጸልያሉ። ይህንን ያዩት የባቢሎናውያን ተናደዱ። ለንጉሱ ነገሩት። እነዚህ ሰዎች የሚያመልኩት አምላክ አላቸው። ስለዚህ ጣዖት አቁመን ስገድ በል፣ እምቢ ካሉ ግን ወደ እቶነ እሳት ይጣሉ የሚል በአጭሩ ታሪኩን እንዲህ አይነት ነገር እንትን አደረጉ። ከዛ ሰልላችሁ አምጡልኝ አለ። መጀመሪያ ተከለከሉ፣ እምቢ አሉ። እስር ቤት ከተቷቸው፣ ሌላ ቦታ ላይ ወስደው ማለት ነው። ከዛ ምን አደረጉ? እስር ቤት ውስጥ እንደውም አሉ ከዛ ከንጉሱ ቤት በሚወጣው ምግብ እንዳይረክሱ አሰቡና አስተናጋጁ ምን አሉት? ቆሎና ውሃ ብቻ ስጠን አሉት ይላል። ቅንጡ እስረኞች ናቸው አይደል? እስር ቤት ውስጥ ምን ስጠን? ቆሎና ውሃ ብቻ። እሱ ደግሞ ምን አለ? ጥበበኞች ስለሆኑ ጥበባቸውን ስለሚፈልግ ንጉሱ መንከባከብ ፈልጓልና በደንብ ይገባቸውን አድርግላቸው ብሏል። እነሱ ግን ምን አሉ? ቆሎና ውሃ። ከዛ የለም እናንተ ከስታችሁ ብትታዩ እኔን አንገቴን ታስቆርጡኛላችሁ፣ አይሆንም አለ። ግድ የለም ስንት ቀን ፈትነን? 10 ቀን ፈትነን አሉት። እሺ አለና ቆሎና ውሃ ለ10 ቀን ሰጣቸው ይላል። እንደውም ፍሪዳውን ከበሉት ጠጁን ካወራረዱት አምረው ፊታቸው ፈክቶ ታዩ። በምን? በቆሎና በውሃ። ቅድም ጾም ምን ያደርጋል ብያቸዋለሁ? ውበት ይሆናል፣ ጥንካሬን ይሰጣል፣ ደም ግባትን ይሰጣል። ገዳም ሄዳችሁ አላያችሁም? አባቶቻችን እንዴት እንደሚያምር ፊታቸው። እንደኛ እኮ የተለያየ ሜካፕ ተቀብተዋል። የጾሙ በረከት ነው። ተመልከቱ። ስለዚህ እነዚህም ሕፃናት ምን አደረጉ ይላል? ቆሎና ውሃ። ከዛ በኋላ ሲያያቸው እንደውም አምረው ታዩ። ከዛ በኋላ ቆሎና ውሃ ብቻ ማጋዝ ጀመር ይላል። እግዚአብሔር ሰማቸው። ናቡከደነጾር ወይም ንጉሱ መጣ። ምን አደረገ? እንዴት ትሰግዳላችሁ? ጣዖት ቆሟል፣ ውጡና ስገዱ ተብሎ መለከት ምን ሲነፋ ኑ ተባሉ። እነሱ ግን ምን አሉ? ንጉሥ ሆይ 1000 ዓመት ንገስ፣ አንተ ላቆምከው ጣዖት ልንሰግድ አንችልም። ለምን? እኛ የምናመልከው የሰማይና የምድር ጌታ እግዚአብሔር አለን። እሱ ከዚህ እሳት ሊያድነን ይቻለዋል። ስለዚህ አንሰግድም አሉ። አሁን እኔና እናንተ በእምነታችን ፈተና ቢመጣብን እንዲህ እንላለን? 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 አንልም አይደል? ደካሞች ስለሆንን ማለት አያችሁ። እነሱ ግን ምን አሉ? በቃ እሳት ውስጥ መጣል ካለብን እንጣላለን አሉ። ስለዚህ አምላካቸውን መለመን ቀጠሉ። አውጥተው ወደ እሳት ውስጥ ጣሏቸው። እሳቱ ግን ምን ሆነ? ውሃ ሆነ። ያ የሚንበለበለው እሳት እስከ 40 ክንድ ድረስ ድምፁ ይሰማ ነበር። ያንን ያህል እሳት እነሱ ግን ውስጥ ሆነው ይዘምሩ ነበር። እግዚአብሔር ይቻለዋል። አያችሁ፣ እግዚአብሔር ይቻለዋል። እኛ ግን ምን እንሁን? ለእሱ የምንመች እንሁን። ስንጾም ስንጸልይ ለእሱ የምንመች፣ ቂም ይዘን በቀል ይዘን መጾም ማለት እኮ በእግዚአብሔር ላይ ማላገጥ ማለት ነው ወገኖች። እንደዛ እኮ ማለት ነው። ስለዚህ አሁን ጾሙ ስንጀምር በእንዲህ አይነት መንገድ መጀመር፣ ሌሎቹን ማንሳት እንችላለን፣ በጣም ብዙ ግን ይበቃናል። ሌላው ሶስተኛ ጾም ሐዘንን ለመግለጽ ይጠቅማል። ሐዘናችንን አሁን እኛ ደስተኞች ነን? ምንም እንኳን እንደው የመላበት ሀገር ላይ ብንኖር ደስተኞች ነን? ደስተኞች ናችሁ? ልንሆን አንችልም ማለት አይቻልም። ለምን? ሀገራችን ላይ እየሆነ ያለው ነገር ምንድን ነው? ደስታ ይሰጠናል? ይሰጠናል? ዓለም ላይ እየሆነ ያለው ነገር ምንድን ነው? ደስታ የሚሰጥ ነገር ይመስላችኋል? ምንም ደስታ እኮ የሚሰጥ ነገር የለም። አየነው እኮ እዚህም በቃ ወጥተን ወርደን የሆነች ነገር ይዘን እኮ ሁሉ ነገር አየነው፣ ግን ደስታ የለም፣ ደስታ የለም። ስለዚህ ደስታ በገንዘብ ብዛት፣ በሀብት ብዛት፣ በስልጣኔ ብዛት ደስታ አይመጣም። የተረዳ ነው ይሄንን የገባን ይሄ ነው አይደል? በቃ ስለዚህ ወደ እግዚአብሔር የምናሳስበው ብዙ ነገር አለን ማለት ነው። ብዙ ነገር አለን። ስለዚህ ሐዘንን ለመግለጽ ጾም ደግሞ አይነተኛ መድኃኒት ናት። አይነተኛ አባቶቻችን በጣም ብዙ ጊዜ መከራ ሲበዛባቸው፣ ፈተና ሲበዛባቸው ወደ አምላካቸው ወደ ልዑል እግዚአብሔር በለቅሶ በዋይታ ማቅ ነስንሰው አመድ ላይ ተቀምጠው ንጉሥ ሳይቀር ከዙፋን ወርዶ እግዚአብሔር ፊት ይማልላሉ በጾም በጸሎት፣ እግዚአብሔርም ይሰማቸው። አያችሁ፣ ጾመ ነነዌ ታስታውሳላችሁ? የነነዌ ንጉሱ ሳይቀር፣ ንጉሥ አይደለም እንስሳት ሳይቀሩ፣ ሕፃናት ሳይቀሩ ማቅ ለበሱ። እግዚአብሔር ከመጣው መቅሰፍት አዳናቸው። አያችሁ፣ ስለዚህ ሐዘንን መግለጫ ነው ጾም። ትንቢተ ኢዩኤል ምዕራፍ 2 ላይ ቅድም ያነሳውላችሁ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ የእግዚአብሔርም ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብ ራራ ይበሉ ይላል። አያችሁ፣ የምናለቅስበት ጊዜ ነው። በጾማችን ውስጥ የምናስበው በጣም ብዙ ነገር አለን ወገኖች። እነዚህን ነገሮች ሁሉ አስበን ደግሞ እግዚአብሔር እንዲፈጽምልን ቅድም እንዳልኳችሁ እግዚአብሔርን ደስ በሚያሰኝ መልኩ ልንጾም ያስፈልጋል ማለት ነው። ቅድም ያነበብኩላችሁ የያዕቆብ መልእክትም ላይ እንዲህ ይለናል፣ እናንተ ኃጢአተኞች ይላል። የያዕቆብ መልእክት ምዕራፍ 4 ላይ ከቁጥር 10 ጀምሮ ስታነቡ እናንተ ኃጢአተኞች እጃችሁን አንጹ፣ ሁለትም ሐሳብ ያላችሁ እናንተ ልባችሁን አጥሩ፣ ተጨነቁ፣ እዘኑ፣ አልቅሱ ይለናል። ስለዚህ ጾም ቅድመ እግዚአብሔር የምንቀርብበት፣ እግዚአብሔርም በጎን ነገር እንዲያደርግልን የምንጠይቅበት፣ ሐዘናችንን የምንገልጥበት ነው። ነህምያ መጽሐፈ ነህምያ ምዕራፍ 1 ቁጥር 2 እስከ 4 ስታነቡ የኢየሩሳሌምን መፍረስ በሰማ ጊዜ ነህምያ እንዴት እንዳለቀሰ ይነግራል፣ እንዴት እንዳዘነ። ስለዚህ እግዚአብሔር ፊት እንዴት ተንበርክኮ አምላኩን እንደለመነ ይነግረናል። ልመናውን ሰምቶ አዲሲቷን ኢየሩሳሌም እንዲሰራ እግዚአብሔርም እድል ሰጠው። አያችሁ፣ እኛም እኮ የምንሰማ ብንሆን እኮ ብዙ የምንቀይረው ነገር አለ። ስለዚህ እንድንሰማ እንሁን ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 2ም ላይ በዚያም ወራት አለ ነቢዩ ዳንኤል፣ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ሳለቅስ ስጦም ነበረ፣ ማለፊያ እህል እንኳን ባፌ አልገባም ነበር። ስለዚህ እኔና እናንተ የምናዝንባቸው እግዚአብሔርን የምንለምንበት ብዙ ነገር አለን። ዕዝራ ሱቱኤል ምዕራፍ 10 ቁጥር 6 ላይ በምርኮ ስለነበሩ ወገኖቹ እንዴት አድርጎ ዕዝራ እንዳለቀሰ እንዳዘነ ይነግረናል። በጣም መጽሐፍ ቅዱስ እንዲህ አይነት ነገር የመላው ነው ወገኖች። ስለዚህ እግዚአብሔር በተሰበረ ልብ ሆነን ፊቱ ስንቀርብ ብዙ ነገራችንን ይሰማናል። ልበ አምላክ ዳዊት ሁለተኛ ሳሙኤል 2 ላይ ከቤርሳቤ የወለደው ልጁ በታመመ ጊዜ ከዙፋኑ ወረደ ይላል። ከዛ ምን አደረገ? ጸጉሩን ተላጨ፣ ማቅ ነሰነሰ። ንጉሥ ነው እኮ አያችሁ፣ የእስራኤል ንጉሥ ያውም የተከበረው ዓለም የሚፈራው ወረደ መሬት ላይ ይላል። ወረደ መሬት ላይ። ነቢዩ ናታን መጥቶ ሲገስጸው በአንተ ከተማ ታላቅ በደል ተደርጓል አለው። አንድ ባለጸጋ ብዙ በጎች ነበሩት፣ አንድ ድሃ ደግሞ አንድ በግ ነበረችው። ያ ባለጸጋ እንግዳ መጣበት። እንግዳው በመጣበት ጊዜ ከብዙ በጎቹ ከማረድ ፈንታ ከዛ የድሃውን አንዷን በግ ወስዶ አረደ። ምን ትላለህ አለው። እንዲህ ያደረገ በእኔ ግዛትማ ካለ ፍርድ ይገባዋል አለ ልበ አምላክ ክቡር ዳዊት። ንጉሥ ሆይ በራስህ ፈረድክ፣ ባለጸጋ አንተ ነህ። ብዙ ሚስቶች ብዙ ዕቁባቶች አሉ፣ በጎች የተባሉት እነሱ ናቸው። ኦርዮን የተባለው የጦር አለቃህ ግን ባለ አንድ በግ የተባለ እሱ ነው። ቤርሳቤ የምትባል ሚስት ነበረችው፣ እሷንም አንተ ወሰድክበት፣ ቀማሃል። ስለዚህ በራስህ ፈረድካል። ይሄንን ሲለው ነው ይሄንን ያደረገው፣ ጸጉሩን ተላጨ። አያችሁ፣ አሁን እኛ ሲነገረን አሁን በደላችን እንዲህ ሊሆን ንጉሥ ሆኖ ጸጉሩን ተላጭቶ ከዙፋኑ ወርዶ ማቅ ነስንሶ ትቢያ ላይ ተቀመጠ። ከዛ ምርር ብሎ አለቀሰ። ለዚህ ነው እግዚአብሔር እንደ ልቤ ይለዋል ዳዊት። እንደምን? እንደ ልቤ። ለምን ዳዊት አጥፍታል ከተባለ ይቀበላል። አሁን በዚህ ዘመን ያሉ ነገስታት ይቅርብን አይደል? ስለዚህ ተመልከቱ፣ አንዱ ይሄ ነው ማለት ነው። ጾም ወደዚህ ነው የሚያደርሰን። እግዚአብሔር ይሰማናል፣ ልቦናችንን መሻት ይፈጽምልናል። እኔና እናንተ እስኪ አሁን ይህንን 40 ጾም እንደው እውነት ካልጋችን ወርደን በቃ ምርር ብለን እግዚአብሔር ፊት እያለቀስን ማረን፣ ራራልን፣ አገራችንን ተመልከት፣ ዓለሙን ጎብኝ ብለን ብንጸልይ እግዚአብሔር የማያደርግ ይመስላችኋል? ያደርጋል። ግን ያጣነው እምነት ነው፣ ጽናት ነው፣ ብርታት ነው ያጣነው። አያችሁ። ስለዚህ አንዱ የጾም ጥቅም እሱ ነው። አራተኛውን ላንሳና ልጨርስ፣ ምናልባት ሌላ ጊዜ እንጨርሰዋለን። ሌላው ጾም የሚረዳ ድካምን አውቆ ራስን ቅድመ እግዚአብሔር ለማዋረድ ይጠቅመናል። አሁን የተቸገርነው ያው እዚህ ሀገር የምታውቁት I know የሚባልበት ሀገር ነው አይደል? I know የሆነ ነገር I know እንላለን አይደል? በቃ አይደለም፣ በቃ ሁሉን ነገር እናውቃለን፣ ሁሉን እናገራለን የምንልበት ሁኔታ ነው ያለን። የህይወት ልምዳችን ይሄ ነው አሁን ያለ። እንኳን ራስን አላዋቂ አድርጎ ማዋረድ ቀርቶ ማለት ነው። አያችሁ፣ እግዚአብሔር ግን ይፈልጋል። ብናቅም እንኳን ባዶ ነኝ እንድንል እግዚአብሔር ይፈልጋል። ለምን? የኔና የእናንተ እውቀት በእግዚአብሔር ዘንድ ምንም ነው። ምንም። እውቀታችን ክርስቲያናዊ ህይወታችንን ካላሳደገልን፣ ክርስቲያናዊ ህይወት ለውጥ ካላመጣልን እኮ ምንም ነው፣ ምንም። አሁን መጽሐፍ ቅዱስ ብንጠየቅ እኮ ማዕት ጥቅስ ልንጠቅስ እንችላለን፣ ማዕት ታሪክ ልናመጣ እንችላለን። የእውቀት ችግር የለበትም እግዚአብሔር። የእምነት እግዚአብሔር ከኛ የሚፈልገው ለዚህ ነው። ሐዋርያት እኮ ጌታ ሆይ እምነትን ጨምርልን አለ። አያችሁ፣ ምን ጨምርልን? ለእኛም ይጨምርልን፣ እምነትን ጨምርልን። ስለዚህ ድካምን ማወቅ አንድ ነገር ነው ወገኖቼ። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ እግዚአብሔርን ሁሌ የምበድል ነኝ ብለን ራሳችንን ማዋረድ ያስፈልጋል። እኛ ስንዋረድ ነው እግዚአብሔር ከፍ የሚያደርገን። ራሳችንን ከፍ የምናደርግ ከሆነ እግዚአብሔር ደግሞ ምን ያደርገናል? ያዋርደናል። ክርስትና ተገላቢጦሽ። ዓለም የምትወደው እኔ ነኝ እኔ ነኝ የሚለውን ነው አይደል? እግዚአብሔር ደግሞ አላቅም አላቅም የሚለውን ነው የሚወደው። እግዚአብሔር ከልብ የሆነ። ስለዚህ እንዲህ ስንሆን ደካማነታችንን ስንናገረው እግዚአብሔር ፊት ያን ደካማነታችንን ስናቀርብ አምላካችን ልዑል እግዚአብሔር ደግሞ ያግዘናል ማለት ነው። አያችሁ፣ ያግዘናል። እዚህ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜ ሁሉ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። የምናዋርደው ደግሞ በምንድን ነው? በጾም። በጾም በቃ መብላት ይቅርብኝ ብለን እኮ የምንተው ለዚህ ነው አይደል? ራሳችንን ለማዋረድ። ስለዚህ ራስን ዝቅ ማድረግ፣ ትህትና የክርስትና አክሊል ነው። በነገራችን ላይ ትህትና የሌለው ክርስትና የትም አያደርሰን። ምንም ደጎች ብንሆን፣ ምንም ለጋሾች ብንሆን፣ ትህትና ካሌለን በዜሮ እንደማባዛት ይሆንብናል። ስለዚህ ክርስትና ትህትናን በጣም ገንዘብ ማድረግን ይጠይቃል። መጽሐፈ ዕዝራ ምዕራፍ 8 ላይ በፈጣሪያችን ፊት ሰውነታችንን እናዋርድ ዘንድ ጎዳናችንንም ያቀናልን ዘንድ ለልጆቻችንም ለፍጥረት ሁሉ ጎዳናቸውን ያቀናላቸው ዘንድ ሐዋ በሚባል ወንዝ ጾምን፣ ወደ እግዚአብሔርም ለመን፣ እርሱም ተለመነን ይላል። አያችሁ፣ መንገዳችን እንዲያቀናልን፣ ልጆቻችን እንዲጠብቅልን፣ እንዲባርክልን አይደል? አሁን ልጆቻችን ያሉበትን ሁኔታ ታውቃላችሁ አይደል? እዚህ ሀገር አሁን ትንሽ በረድ አለ አይደል? የሆነ እንትን ቢሆንም ግን እስቲ የምንተማመንበት ጉዳይ አይደለም። ምን ይፈልጋል ማለት ነው? ጸሎት ይፈልጋል። እንደው ምንም ማድረግ ባንችል የምንችለው ይሄ ነው በቃ ብሎ ራስን ለእግዚአብሔር መስጠት፣ ራስን ማዋረድ እና እግዚአብሔርን መጠየቅ ያስፈልጋል። እና እነዚህ በጣም መሰረታዊ ናቸው። ሌላው እንደው ዛሬ ባነሳ የምለው አንደኛው ኃይለ አጋንንትን ለማድከም ለማባረር ጾም ያስፈልጋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ ከተጠመቀ በኋላ ሳይውል ሳያድር ገዳመ ቆሮንቶስ ገባ። ከዛስ ስንት ቀን ጾም አልኳችሁ ቅድም? 40 ቀንና 40 ሌሊት ጾሞ ሲወጣ ማን አገኘው? ሰይጣን አገኘዋል። ፈተነ። በሶስት ኃጢአት የኃጢአት ራስ በሚባሉት አርእስተ ኃጣውእ ይባላል። በስስት፣ በፍቅረ ንዋይና በትዕቢት ፈተነ። እነዚህ ሶስት የኃጢአት ራሶች ይባላል። የትኛውም ኃጢአት ከእነዚህ ውስጥ አይወጣም። ዋነኞቹ እነዚህ ናቸው። ወይ ከስስት የተነሳ፣ ወይ ከትዕቢት የተነሳ፣ ወይ ገንዘብን ያለ ልክ ከመውደድ የተነሳ የሚሰሩ ኃጢአቶች አሉ አይደል? ተመልከቱ። እነዚህን ነው ጌታን ሄዶና ምን አለው?
ይህን ርቦት እንግዲህ ጾሞ እንደወጣ ስላየ ምን አደረገ? ይህንን ድንጋይ ዳቦ አድርገውና እንብላ አለው። አንዱ እሱ። በሌላ መልኩ ደግሞ ወደ ከተማ ወጣውና አሳየው፣ ተራራ ላይ አውጥቶና ይህን የምታየውን ወድቀህ ብትሰግድልኝ ይህን እሰጥሃለሁ አለ። ተመልከቱ። እንደገና ደግሞ ትዕቢቱ ምን መሰላችሁ? እስቲ ከዚህ ላይ ራስን ወርውር እንዳትሰናከል በመንገድ ሁሉ ይጠብቁ ዘንድ መላእክቱን በፊት ይልክልሃል ተብሎ ተጽፏልና እስቲ እንደሚጠብቁ እኒህ አለው። ትዕቢት በዚህ ፈተነው ይላል። አያችሁ። ስለዚህ የምንጾመው እንደነዚህ አይነት ፈተናዎች ትዕቢት፣ ስስት፣ ፍቅረ ንዋይ፣ እኔ አውቅ ባይነት፣ እነዚህ ነገሮች እንዲጠፉልን ነው። ዲያብሎስ በዚህ ነው የሚፈትነን። በዚህ ነው ከእግዚአብሔር የሚለየን። እስቲ ዝም ብላችሁ አስቡ። ውስጣችሁን ያደረጋችሁ ወይ ከትዕቢት ነው ወይ ከስስት ነው ወይ ደግሞ ከፍቅረ ንዋይ ገንዘብን ከመውደድ የተነሳ ብዙ ነገሮች ያደረግነው እስካሁን ብዙ ነገር ያደረግነው። ስለዚህ የምንጾመው እንደዚህ አጋንንትን እንደ ጌታችን ምን እንድናረግ ነው? ድል እንድናረግ ነው። ስለዚህ ሐዋርያው ከእግዚአብሔር ፊት ራሳችሁን አዋርዱ እንዳለን በጾም ጊዜ እነዚህ ነገሮች እያሰብን ራሳችንን ከእግዚአብሔር ፊት ልናዋርድ ይገባናል። እግዚአብሔር ቸርነት ደግሞ ያንን ተመልክቶ የልቦናችንን መሻት ይፈጽምልናል ማለት ነውና ይህ እንድናረግ የእግዚአብሔር ቸርነት የማምላክ የወላዲት አምላክ የድንግል ማርያም አማላጅነት የጻድቃን ጸሎት አይለየን። ክፍል 2 ምናልባት ከ2 ሳምንት በኋላ እንቀጥላለን፣ አልጨረስንምና ይቆየን። ያስተማረን የመከረን አምላካችን ስሙ።